ሴቶች በዲፕሎማሲያዊ መስክ በንቃት ሊሳተፉ ይገባል ሲሉ ፕሬዚዳንት ሳህለወርቅ ዘውዴ ገለጹ። ዓለም አቀፉ የሴቶች የዲፕሎማሲ ቀን በአዲስ አበባ ተከብሯል። ከመኖሪያ አካባቢያቸው የተፈናቀሉ ዜጎች ቁጥር 4.5 ሚሊዮን እንደሚገመት ተገለጸ። በኢትዮጵያ በተለያዩ የሀገሪቱ ከተሞችና ገጠራማ አካባቢዎች ተጠልለው የሚገኙ 4.5 ሚሊዮን የሀገር ውስጥ ተፈናቃዮች መኖራቸውን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ያወጣው ሪፖርት ይፋ አድርጓል። እየተደጋገመ የመጣው የንጹሐን ዜጎችና የተማሪዎችን ለገንዘብ ጥቅም ብሎ ማገት እንዲቆም በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ገለጹ። በአዲስ አበባ የሚገኘው የአሜሪካ ኤምባሲ እንዳለው በኦሮሚያና አማራ ክልሎች አሁንም የቀጠለው የንጹሐን እገታ፣ እየተራዘመ ጦርነት፣ የወንጀል መስፋፋትና የሕግ የበላይነት መዳከም እንደሚያመጣ ያሳያል ብለዋል። የኢትዮጵያ መድኃኒት አቅራቢ አገልግሎት ለ2017 በጀት ዓመት 25 ቢሊዮን ብር በላይ በጀት መድቤያለሁ አለ። አዲስ በጀት በዋናነትም ለመሰረታዊና ሕይወት አድን የሆኑ መድኃኒት ግዢ ቅድሚያ የሚሰጥ መሆኑንም አራዳ ኤፍኤም ሰምቷል። በትግራይ ክልል ባሉ 10 ወረዳዎች የወባ በሽታ ወረርሽኝ ደረጃ በመስፋፋት ላይ መሆኑ ተነገረ። የትግራይ ክልል ጤና ቢሮ በክልሉ በወባ በሽታ የሚያዙ ሰዎች ብዛት በ60% መጨመሩን ተናግሯል። የሲዳማ ክልል አስተዳደር 32,000 ሄክታር መሬት ላይ ያለ ባህር ዛፍ እንዲመነጠር አዋጅ አውጥቶ ወደ ተግባር መግባቱም ተነግሯል። ባህር ዛፉ በ3 ዓመታት ውስጥ ተመንጥሮ ለሰብል ልማት እንዲውል ውሳኔ መተላለፉን ነው የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ የገለጸው። የሰዓቱ የደቂቃ ስብስብ አበይት ዜናዎች የሰማችኋቸው።